እስካሁን ድረስ was እና were ግራ የሚያጋባችሁ ከሆነ የዛሬ ቪዲዮ ለእናንተ ነው። እነዚህን ሁለት ቃላት በጣም ወሳኝ ናቸው። በዛሬ ቪዲዮ ደግሞ የምነግራችሁ ደረጃ በደረጃ እየሄድን እንመጣለን። ስለዚህ ከቀላል ወደ ከባድ እየሄድን እንመጣለን። ቪዲዮውን ስትጨርሱት ከዚህ በኋላ was እና were ግራ አያጋቧችሁ። Hello beautiful people፣ ነቢል እባላለሁ። ይህ Speak to Reach ነው። ለጀማሪዎች የምስራች፣ የ50% ቅናሽ ተደርጓል። ቅናሹ ለምንድን ነው ብትሉኝ በድህረ ገጻችን ውስጥ ያዘጋጀንላችሁ የጀማሪ የ online course 50% ቅናሽ ተደርጎበታል። ቅናሹ የሚቆየው እስከ መስከረም 1 ስለሆነ ቶሎ ቶሎ ገብታችሁ መጀመር አለባችሁ። የ discount code ኡ ደግሞ እንቁ 2018 ስትጠቀሙ discount ኡን ማግኘት ትችላላችሁ። ኮርሱን የት እናገኘዋለን ካላችሁ ድህረ ገጻችን መጎብኘት ትችላላችሁ። www.speaktoreach.et ብላችሁ ስትገቡ online course ኡን ታገኙታላችሁ። በመጀመሪያ የምንጀምረው was እና were ምንድን ናቸው የሚለውን ሀሳብ በደንብ እንድትረዱልኝ እፈልጋለሁ። Was እና were ማለት የ to be verb ኦች ኃላፊ መልክ ማለት ነው። To be verb ኦች ምንድን ናቸው? Is፣ am፣ are። እነዚህ ሶስት to be verb ኦች ናቸው አይደለ? የእነዚህን ኃላፊ መልክ ማለት ነው was እና were ናቸው። መጀመሪያ ይህንን ተረዱልኝ። አሁን was ከማን ጋ ይስማማል የሚለውን ጥያቄ መጀመሪያ ይህን መመለስ አለብን። Was ከሚቀጥሉት ይስማማል። ከ I ይስማማል። ማለትም I was እላለሁ እንጂ ሌላ አልጠቀምም። He was እላለሁ። ስለዚህ he was eating ለምሳሌ፣ okay። ከዛን she አለች፣ she was፣ ከዛን it was። በቃ እዚህ ጋር አብቅተናል ማለት ነው። አደራችሁን እነዚህን ሶስት አራት የደረደርኩላችሁ I፣ he፣ she፣ it የሚሉት የስም ምትኮች ናቸው አይደለ? ነጠላ የስም ምትኮች። አንድ ነጠላ ማለት የግል የኛ ማለት ነው። በተጨማሪ ደግሞ ሌላ ሶስተኛ ወገን ሲሆኑ እነ he፣ she፣ it ሶስተኛ ወገን ይባላሉ። ድንገት በመሃል ስም ቢለወጥ ብዙ ሰዎች እዚህ ጋር ነው የሚቸገሩት። እነዚህም ብቻ ከተረዱ በኋላ ደግሞ ወደ ስም ስንመጣ ለምሳሌ my brother ነጠላ ነው አይደለ? My brother ማለት ነጠላ ስለሆነ ከ was ጋር ይስማማል። My sister አሁንም ነጠላ ስለሆነ ከ was ጋር ይስማማል። Okay፣ በበዛ ቁጥር ግን አሁን ወደ were እንሄዳለን። ብዛት ካላቸው ወደ were እንጠቀማለን። Okay፣ በደንብ ተመልከቱልኝ። We ከ were ጋር ይስማማል። You ከ were ጋር ይስማማል። Okay፣ they ከ were ጋር ይስማማል። በቃ እነዚህ ናቸው። ግን አስተውሉልኝ። You አሁንም እዚህ ጋር ብዙ ሰዎች ይሳሳታሉ። You ማለት በአማርኛ ስንወስደው አንተ፣ አንቺ፣ እናንተ ማለት ነው። ስለዚህ you were ስንል አንተ የሆነ ነገር ነበርክ ማለት ነው። You were ስንል ነበርሽ እያለ ነው ማለት ነው። You were አሁንም ነበራችሁ ልንል እንችላለን ማለት ነው። ይሄ በደንብ ህጉን በደንብ ከተረዳችሁ ከዚህ በኋላ የምትቸግሩ አይመስለኝም። So was እና were ከማን ጋር እንደሚስማሙ አይተናል። አሁን ወደ አጠቃቀሙ እንመልከት። እንዳልኳችሁ የመሆን ድርጊትን በኃላፊ ጊዜ ላይ ለመግለጽ ስንፈልግ የምንገልጽባቸው ወይም የምንጠቀማቸው ቃላት ናቸው። በተለይ ሁኔታን states የሚባሉት ወይም ደግሞ አንድ ነገር የምናደርገው ነገር በክንውን ላይ አሊያም ደግሞ actions ሊሆኑ ይችላሉ። State ማለት እዚህ ጋር ምንድነው? የስሜታችን ማለት ነው። ስሜትን መግለጽ ስንፈልግ ከምናወራው ነገር ቀጥሎ ስሜት ካለ ይህንን ልንጠቀም እንችላለን። ግን የነበረን ስሜት እንገልጽበታለን። አሊያም ደግሞ ድርጊትን፣ የተከናወነ ድርጊት በኃላፊ ጊዜ ማውራት ስንፈልግ ልንጠቀመው እንችላለን። አያችሁ። ስለዚህ ሁኔታ መግለጽ እንችላለን። ስሜታችን ልንገልጽበት እንችላለን። ማለት የራሳችን ስሜት፣ ድካምም ካለ ድካም፣ ደስታም ካለ ደስታ፣ ምንም ይሁን ስሜቱ በዛው መግለጽ እንችላለን ማለት ነው። ያለፈን ስሜት፣ ከዛን ድርጊቶችን፣ ያለፉ ድርጊቶች ማለት ነው። እስኪ በምሳሌ እንመልከትና እየተረዳችሁ ትመጣላችሁ። So I was at home፣ I was at home ስንል እቤት ነበርኩኝ። ስለዚህ የነበርኩበት ሁኔታ የት ነበረ? ቤት ውስጥ ነበርኩኝ ማለት ነው። ሁኔታ የት ነበረ? ቤት ውስጥ ወይም ያለሁበት ቦታ እዚህ ጋር location እየገለጽኩ ስለሆነ ማለት ነው። I was at home location እየገለጽኩ ነው። ቤት ነበርኩኝ እያልኩኝ። He was tired። He was tired ማለት እሱ አይደለ? Was tired ደክሞት ነበረ። ስለዚህ ስለ ሌላ ሶስተኛ ወገን ያወራን ስለሆነ he ስለመጣች ከ was ጋር ትስማማለች። She was happy። She was happy ደስተኛ ነበረች። ስለዚህ የደስታን የስሜትን ጉዳይ አይደል ያለው። Tired ስሜት ነው፣ happy ም ስሜት ነው። ስለዚህ she was happy ደስተኛ ነበረች እያለ ነው። አሁን በአሁኑ ሰዓት ደስተኛ እያልን ሳይሆን ነበረች እያልን ነው። They were at the park። አያችሁ፣ they were ነው ያለው እንጂ they was አላልንም። ብዙ ሰዎች እዚህ ጋር ይሳሳታሉ። They was ሳይሆን they were ነው የምንለው። They were at the park። ስለዚህ ፓርክ ጋር ነበሩ እያለ ነው። ብዙ ሰዎች ናቸው።
We were excited. We were excited. እኛ ደስተኛ ነበርን እያለ ነው። ስለዚህ were we ስላለች were ትመጣለች ማለት ትስማማለች ከ we ጋር። በጣም ጥሩ። ሌላው ወደሚቀጥለው point ስንሄድ እነዚህን የ was እና were በሌላ መልኩ በ negative ወይም ደግሞ በ question መልኩ ስናስቀምጣቸው ምን ይመስላሉ የሚለውን እንመለከታለን። ማለትም was ን ተጠቅመን እንዴት question መጀመር እንችላለን ወይም ጥያቄ እንዴት መጀመር እንችላለን፣ አሊያም ደግሞ was እና were በአሉታዊ አረፍተ ነገር ላይ ሲገቡ እንዴት ሊቀመጡ ይችላሉ? እስኪ እንመልከት። በ negative ላይ ስንጠቀም was እንዳለች ሆና ከዛን ከ was ቀጥሎ not እንጨምራለን። አሁንም ለ were ተመሳሳይ ነው። ስለዚህ were not ወይም ደግሞ was not። አንድ አረፍተ ነገር ላይ አሉታዊ ሀሳብ ማስቀመጥ ከፈለጋችሁ ለምሳሌ ደስተኛ አልነበርኩም ማለት ስትፈልጉ I was not happy ትላላችሁ ማለት ነው። She was not happy። ስለዚህ not not የመጣችው ውድቅ ለማድረግ ነው ወይም ደግሞ አሉታዊ አረፍተ ነገር negative የሆነ አረፍተ ነገር ለመፍጠር ስለፈለግን። ወደ question ስንመጣ ግን flip እናደርጋለን። አሁን he was ነው ያለው አይደለ? ስለዚህ he ወደፊት ትሄድና was ወደ ኋላ ወይም መጀመሪያ ላይ ትቀመጣለች። ስለዚህ was he ብለን እንጀምራለን ጥያቄ ማለት ነው። ወይም ደግሞ was she አሊያም ደግሞ were they፣ were we ልንል እንችላለን። ጥያቄያችን በምን ይጀመራል ማለት ነው? ልክ አረፍተ ነገሩ የሚጀመረው በ was አሊያም ደግሞ በ were ሊጀመር የግድ ነው ጥያቄ እስከሆነ ድረስ ማለት ነው። Okay፣ እስኪ ምሳሌዎች እንመልከት። I wasn't late yesterday፣ ትናንት አርፍጄ አልነበረም ወይም አላረፈድኩም ትናንት እያላችሁ ማለት I wasn't late yesterday፣ I was not late yesterday። ስለዚህ ትናንት አላረፈድኩም እያላችሁ። They weren't ready for class። They were not ready for class ማለትም እነሱ ለ class ዝግጁ አልነበሩም እያለ ነው ማለት ነው። አያችሁ፣ so they weren't ስንል በምህጻረ ቃሉ ነው by the way። Wasn't አሁንም በምህጻረ ቃሉ ነው። መነጠል ከፈለጋችሁ was not ወይም ደግሞ were not። መገጣጠም ከፈለጋችሁ ደግሞ wasn't አሊያም ደግሞ weren't። Alright፣ ወደሚቀጥለው ወደ question ስንመጣ was she at school yesterday? Was she at school yesterday? ስለ እሷ location እየጠየቅን ነው ማለት የነበረ location ለመጠየቅ ስንፈልግ was she at school፣ እሷ ትምህርት ቤት ነበረች ወይ እያለ ነው ማለት ነው። Yesterday ትናንት ማለት ነው። Were you at the party? Were you at the party? Were ከ you ጋር ስለምትስማማ ነው። አያችሁ አይደለ? ስለዚህ በ question ም ይሁን በ negative statement ም ይሁን በ positive statement ሁልጊዜ ማን ከማን ጋር እንደሚስማማ ቀደም ብለን እንዳየነው ማስታወስ አለባችሁ፣ የግድ ነው። ስለዚህ were you ስንል ጥያቄ የሆነ ስለሆነ ማለት were you at the party፣ ዝግጅቱ ውስጥ ነበርክ ወይ እያለ ነው ማለት ነው። ያለፈ ዝግጅት ነው። ስለዚህ ዝግጅት ውስጥ ነበርክ ወይ እያለ ነው። እስኪ እናንተም እዚህ ጋር interactive የሆነ class እንዲሆን እናንተም አሁን እነዚህ ሁለት ቃላት አሁን በነገርኳችሁ እስካሁን ድረስ ባየነው ማለት ነው ሁለት አረፍተ ነገሮችን አንድ በ negative አንዱ በ question በ comment ላይ ትጽፉልኛላችሁ። ወደሚቀጥለው ስንሄድ ከ time expressions ጋራ ወይም ደግሞ ከጊዜ ጋራ እነዚህን was እና were ስንጠቀም ምን ይመስላል ማለት ነው። እስኪ እንመልከት። ያለፈ ጊዜን specify ለማድረግ ወይም ያለፈውን ጊዜ ለማብራራት ስንፈልግ ልንጠቀማቸው እንችላለን። እንዴት የሚለውን በተለይ በተለይ ስለ እድሜ መናገር ስንፈልግ በሆነ ጊዜ ላይ የነበረን እድሜ okay፣ የሆነ ጊዜ ስናደርግ የነበረን እድሜ መናገር ስንፈልግ when I was ልንል እንችላለን። When I was ከዛ በኋላ እድሜያችን ልናስቀምጥ እንችላለን። ግድ የለም፣ በምሳሌዎች ስንመለከተው አሁን ይገባችኋል። ስለዚህ when I was ወይም ደግሞ when he was ወይም ደግሞ when they were እንላለን ማለት ነው። አያችሁ፣ አንድ ነገር ከዛ በኋላ እድሜው ወይም ጊዜውን እናስቀምጣለን። በምሳሌ when I was 10 I loved football። 10 እያለው እድሜ 10 እያለ እግር ኳስን እወድ ነበር እያለ ነው ማለት ነው። Okay, so when I was 10 I loved football። ይሄ ስለ እድሜ እያወራን ከሆነ ነው። እድሜ ከዛን I was when I was 10, when I was 25, when I was young, when I was old ሊሆን ይችላል። ብቻ ዞሮ ዞሮ የሀሳባችን በዚህ እድሜ ሳለው እንዲህ ነገር አረግ ነበር የሚለው ሀሳብ ለመግለጽ እንችላለን ማለት ነው። ሌላኛው አጠቃቀም past repeated actions ወይም ደግሞ habits፣ ልማዶችን፣ ባህሪያትን፣ የነበረውን ከዚህ በፊት የነበረውን ኃላፊ የነበረውን ባህሪና ልማዶችን ለመግለጽ ስንፈልግ ይህን structure መጠቀም እንችላለን። ለምሳሌ when they were kids they played outside every day። When they were kids they played outside every day። ስለዚህ እነሱ ህፃናት ሳሉ ውጭ ይጫወቱ ነበረ። ውጭ ይጫወቱ። ስለዚህ ልማዳቸው እንደዛ ነበረ ማለት ነው። ስለዚህ habit እየተናገረ ነው ወይም ደግሞ ልማድን እየተናገረ ነው። እስኪ በምሳሌዎች አሁን ስንመለከት የበለጠ ትረዳላችሁ። When I was 7 I learned to ride a bike. When I was 7 I learned to ride a bike. 7 እድሜ 7 ያለ ወይም ደግሞ 7 እድሜ ባለሁበት እድሜ ላይ ማለት ነው bike መንዳት ወይም ደግሞ ያው መንዳት ነው በአማርኛ የሚባለው ለመድኩኝ እያልኩኝ ነው ማለት ነው። When he was a baby, he slept a lot. ህፃን እያለ፣ when he was a baby ህፃን እያለ he slept a lot በጣም ይተኛ ነበረ። አያችሁ የሆነ ነገር አሁን ስለ እድሜ ያወራን ስለሆነ ማለት ነው። Baby ስንል ህፃናት የሚገልጽ ስለሆነ okay። ከዛን ከ habit ጋር የሚገናኝ ደግሞ አንድ ሁለት ምሳሌ ልንገራችሁ። When they were kids, they played football every day. ህፃናት እያሉ በየቀኑ ኳስ ይጫወቱ ነበር እያልን ነው ማለት ነው። When I was young እኔ ወጣት እያለሁ፣ when I was young, I visited my grandparents every summer. ወጣት እያለሁ አያቶቼን በክረምት ክረምት ሁልጊዜ እጎበኛቸዋለሁ እጎበኛቸው ነበር እያለ ነው ማለት ነው። እሺ ወደ time expression ደግሞ ስንሄድ I was very busy yesterday ትናንት በጣም busy ነበርኩኝ እያላችሁ ነው ማለት ነው። ስለዚህ ጊዜን specify እያደረጋችሁ ነው እዚህ ጋር I was busy yesterday ወይም I was very busy yesterday። We were in London last summer ለንደን ባለፈው ክረምት ላይ ወይም summer ላይ ነበርን እያለ ነው ማለት ነው። ጊዜን specify እያደረግን ነው ወይም ጊዜ በአጠቃላይ እየገለጽን ስንመጣ ይህንንም አጠቃቀም ልንጠቀም ማነው was እና were ልንጠቀም እንችላለን ማለት ነው። She was happy in 2019 በ2019 እሷ ደስተኛ ነበረች እያለ ነው ማለት ነው። ጊዜን specify እያደረግን ነው። They were excited last weekend. They were excited last weekend በባለፈው የሳምንት መጨረሻ ላይ ምን ደስተኛ ወይም ደግሞ ምንድነው excited ነበሩ እያልን ነው ማለት ነው። ይህን ይመስላል ይሄ አጠቃቀም። ስለዚህ እናንተ እስኪ ህፃን እያላችሁ ወይም ደግሞ ወጣት እያላችሁ፣ ትልቅ ከሆናችሁ ማለት ነው፣ ህፃን እያላችሁ የምታደርጉት ከዚህ በፊት የምታደርጉት የነበረውን አሁን ግን የማታደርጉት ነገር እስኪ በ comment ላይ ይሄን structure ይዛችሁ ጻፉልኝ። Okay፣ ሌላኛው አጠቃቀም እስኪ was እና were ከ mixed sentence ጋር ማለትም በአረፍተ ነገር በአንድ አረፍተ ነገር ውስጥ ሁለቱንም አንድ ላይ ሲገቡ ማለት ነው። Was እና were ወይም ደግሞ was was የሚለው አሊያም was እና were ሲገቡ እንዴት ምን ይመስላል እስኪ እንመለከታለን። አሁን ለምን እንጠቀማቸዋለን የሚለውን እስኪ እንመልከት። መጀመሪያ it's just about ልክ ያኛውን ሐሳብ እንዳለ ሆኖ ግን ሁለት ሐሳቦች በአንድ ላይ ስናዋቅራቸው ልንጠቀመው እንችላለን ማለት ነው። በምሳሌ እንመልከት። እዚህ ጋር I wasn't feeling well, but they were okay። አያችሁ ሁለቱንም was እና were መጥቷል። አንዱ negative ሊሆን ይችላል፣ አንዱ positive ሊሆን ይችላል። ሁለቱንም negative ሊሆኑ ይችላሉ፣ ሁለቱንም positive ሊሆኑ ይችላሉ። ብቻ በአንድ አረፍተ ነገር ስናስቀምጣቸው ሊሄዱ ይችላሉ ነው ሐሳቡ። Okay, I wasn't feeling well ማለትም እኔ ጥሩ ስሜት ይሰማኝ አልነበረም ወይም የተሰማኝ አልነበረም። ነገር ግን but they were okay፣ ነገር ግን እነሱ ደህና ነበሩ እያለ ነው። ለምሳሌ ፓርቲ ሄዳችሁ ወይም የሆነ ቦታ ሄዳችሁ ምግብ በላችሁ። አንዳንድ ሰዎች ምንም ሳይታመሙ፣ አንዳንዱ ደግሞ ታሟል። ስለዚህ I wasn't feeling well ካላችሁ እኔ ጥሩ ስሜት ይሰማኝ አልነበረም፣ እነሱ ግን ደህና ነበሩ እያላችሁ okay። ሁለቱንም በአንድ አረፍተ ነገር ውስጥ ገቡ ማለት ነው። ስለዚህ combine አደረግናቸው ወይም ደግሞ mixed sentence ፈጠርን። Was he late? Was he late or were they late too? አሁን ጥያቄ ሆነ ደግሞ በጥያቄም ሊገባ ይችላል። Mix ልናደርገው እንችላለን። ስለዚህ was he late ስንል አርፍዶ ነበር ወይስ እነሱም አርፍዶ ነበረ እያላችሁ ነው ማለት ነው። So were he late or were they late too እያላችሁ ነው ማለት ነው። We were at the cinema, but she was at home። አያችሁ በሁሉም አረፍተ ነገሮች ላይ ካስተዋላችሁ መሀል ላይ የሆነች የምታገናኝ ቃላት አገናኝ ቃላቶች አሉ አይደለ? But ወይም ደግሞ or፣ but ወይም or አሊያም ደግሞ አንዳንድ ጊዜ always ሊመጣም ይችላል። ዞሮ ዞሮ አሁን በሶስቱም አረፍተ ነገሮች ላይ but or አለ። ስለዚህ we were at the cinema, but she was at home፣ እኛ ሲኒማ ነበርን እሷ ግን ቤት ነበረች እያለ ነው ማለት ነው። When I was 10 አያችሁ እዚህ ጋር እድሜን ደግሞ ስለ እድሜም ስናወራም mix ልናደርግ እንችላለን። So when I was 10 10 እያለው እድሜ 10 እያለ we were always playing outside after school። We were አሁን እዚህ ጋር ስለ ምንድነው ስለ ጓደኞቹ ሊሆን ይችላል ያ ሰው የሚያወራው ማለት ነው። When I was 10 we were አለ ደግሞ በዛን ቀጥሎ we were always playing outside after school ሁላችንም ከትምህርት በኋላ ሁልጊዜ እንጫወት ነበረ ውጪ ማለት ነው። So ይህንንም በ mixed use ማየት ትችላላችሁ፣ ወይም ደግሞ አቀላቅላችሁ አረፍተ ነገርን ለጥያቄም ሊሆን ይችላል፣ habit ሊሆን ይችላል። ማለትም እስካሁን ድረስ ካየናቸው አጠቃቀሞች ሁለቱንም አንድ ላይ ማስገባት ትችላላችሁ ማለት ነው። ሌላኛው አሁን የምናየው ትንሽ complex እና advance የሆነ የ usage ነው ወይም ደግሞ አጠቃቀም ነው የነዚህን ሁለት ማለት ነው። በተለይ አንደኛው usage የ reported speech ይባላል። አሊያም ደግሞ ከአንድ ሰው ያገኛችሁት መረጃ ሌላ ሰው ጋር ሄዳችሁ ስታወሩ መጠቀም ትችላላችሁ። ለምሳሌ he said he was አንድ ሰው he said አንድ ሰው ነገራችሁ እናንተ ደግሞ ሄዳችሁ ለሌላ ሰው ስታወሩ That's reported speech ይባላል። ሄዳችሁ እገሌ እገሌ እንደዚህ ብሏል ማለት ስትፈልጉ "He said he was late"፣ እሱ ያለው ምንድን ነው? እንዳረፈደ ነው የነገረኝ እያላችሁ ማለት ነው። እሱ ያለው እንደዚህ ነው እያላችሁ ነው። ስለዚህ that's kind of reported speech ማለት ነው። ከዛን conditional እና ይሄ subjunctive ይባላል። አሊያም ደግሞ ይሄ በምናባዊ አስተሳሰባችን የምንጠቀማቸው ነገሮች አሉ አይደለ? ማለትም እንዲህ ቢሆን ኖሮ፣ እንዲህ ቢሆን ኖሮ፣ ግን የማትሆኑት ነገር እንዲህ ቢሆን ኖሮ ማለት የምትሉት if I were ትላላችሁ አይደለ? If I were፣ በተለይ conditional if የምንጠቀማት አለች እዚህ ጋር። So "if I were you" ስንል በአንተ ቦታ ብሆን ኖሮ እያልን ነው ማለት ነው። መቼም በሱ ቦታ መሆን አትችሉ። ያን ሰው ማለት እናንተ ተለውጣችሁ እገሌ መሆን አትችሉ። ስለዚህ ምናባዊ አስተሳሰብ ስለሆነ ይህንን አጠቃቀም ያስፈልጋል። እዚህ ጋር ብቻ ነው ካስተዋላችሁ if I were የመጣችሁ። If I was you ብዙ ጊዜ አንጠቀማትም። በተለይ ምናባዊ አስተሳሰብ ከሆነ if I were you ስንል በዚህ መልኩ ልንጠቀም እንችላለን ማለት ነው። ወይም ደግሞ storytelling ላይ ስንጠቀመው እዚህ ጋር usage ላይ ማለት ነው። እነዚህን በ complex usage ላይ እናያቸዋለን ማለት ነው። እስኪ በ reported speech እንመልከተው። መጀመሪያ reported speech ስንል "He said he was tired"፣ እሱ ያለው ደክሞት እንደነበረ ነው። በቃ "He said he was tired"። ስለዚህ he said ካላችሁ እሱ ብሏል እያላችሁ ነው። He was tired ደገማችሁት ማለት ነው። He ሁለቴ ትመጣለች እዚህ ጋር ማለት ነው። Conditional ስንመጣ ደግሞ "If I were you, I would study more." If I were you, I would study more። እኔ በእናንተ ቦታ ብሆን እያልኩኝ ማለት ነው። እኔ በእናንተ ቦታ ብሆን ኖሮ የበለጠ አጠና ነበር እያልኩኝ ነው ማለት ነው። መቼም እናንተ ቦታ መሆን አንችልም። ስለዚህ "If I were you, I would study more።" ቀደም ብዬ ደግሞ ነገርኳችሁ የ storytelling ወይም ደግሞ አንድ ታሪክ እየተናገራችሁ ከሆነ፣ narrate እያረጋችሁ ከሆነ፣ ስለዚህ ትረካ ካለ በእነዚሁ እንጠቀም እንችላለን። I was walking to school when I saw they were playing in the park. I was walking to school when I saw they were playing in the park. ታሪክ ትረካ እየተናገረ ነው ሰውዬ። So I was walking to the school, okay, when I saw they were playing in the park. እየሄድኩ ያለው ወደ ትምህርት ቤት፣ ከዛ በኋላ ዞር ስል ለካ እነሱ ኳስ የተጫወቱ ነው ተጫወቱ ነበረ እያለ ነው ማለት ነው። ፓርክ ውስጥ ማነው ኳስ ሳይሆን የተጫወቱ ነበር ብቻ በአጠቃላይ። እስኪ አሁን ባየናቸው እነዚህ አጠቃቀም ትንሽ complex ያልናቸው አጠቃቀሞች ማለት ነው። በአንተ ቦታ ብሆን ኖሮ እንግሊዘኛ እማር ነበረ በሉኝ እስቲ፣ በ comment ላይ ጽፉልኛላችሁ። ይህን ይመስላል እንግዲህ was እና were። ከዚህ በኋላ የምትቸገሩባቸው አይመስለኝም። ከተቸገራችሁም በ comment ላይ ጻፉልኝ። ሌላ ማብራሪያ ካስፈለገ አብራራላችኋለሁ። በእናንተ ምክንያት እዚህ ደረጃ ደርሰናል። ማለትም ከ100,000 subscriber በላይ ሆነናል። ላረጋችሁልን ድጋፍ ከልብ እናመሰግናለን። ግን የሚገርማችሁ ቪዲዮዎችን ስንመለከት አብዛኛው ቪዲዮ ተመልካች የሆነውን ሰው subscribe ሳያደርግ ያልፋል። ስለዚህ እስካሁን ድረስ ተመልካች ሆናችሁ subscribe ካላደረጋችሁ subscribe እንድታደርጉ በትህትና እንጠይቃችኋለን። ቪዲዮም ከተመቻችሁ like ማድረጋችሁ እንዳትረሱ። የዛሬው በዚሁ ተጠናቀቀ። ለሚቀጥሉ ደግሞ አዲስ ትምህርት ይዘንላችሁ እንመጣለን። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።